السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት የወተት ኬክ ወይም ከ حليب የሚሰራ ኬክ ይዤላችሁ መጥቻለሁኝ። እስከ መጨረሻው ተከታተሉኝ። ትንሽ ቪዲዮ ፈጠን ፈጠን ይላል። የሚያስፈልገን የታመሰ ወተት አንድ ብርጭቆ እና ትንሽዬ ሩብ ናት። እንደገና ዱቄትም ደግሞ አንድ ብርጭቆ ከግማሽ፣ እንደምታዩት ከግማሽ እንነፋዋለን። ወተቱ የታመሰ ነው። እዚህ ሁለቱንም ዱቄቱንም ያንንም ወተቱን ካመስኩት በኋላ ነፍቸዋለሁኝ። እናቀላቅለዋለን። እዚህ ደግሞ ቀረፋ፣ የተፈጨ ቀረፋ ትንሽ በማንኪያ እንደምታዩት ይህን ያክል ጨምራለሁ። አንድ ማንኪያ ማድረግ ትችላላችሁ። አራት እንቁላል ከፍሪጅ ቀድማችሁ አውጥታችሁ ቅዝቃዜው እንዲለቅ አስቀምጡት። አንድ ብርጭቆ ስኳርና ቫኒላ ደግሞ አለኝ። ቫኒላ ትንሽ በትንሿ ማንኪያ የተወሰነ ታደርጉበታላችሁ። እንደምታዩት እኔ አንድ ትንሽ ናት ማንኪያይቱ። የእንቁላሉን ሽታ እንዳጠፋልን ነው። ከግማሽ ከፍ ያለ ዘይት ብርጭቆ፣ ከግማሽ ከፍ ያለ ብርጭቆ ዘይት አዘጋጅቻለሁኝ። እዚህ ላይ የጨመርኩት እንቁላሉንና ቫኒላና ስኳሩን አድርጌ መጀመሪያ መተዋለሁኝ። የኬክ መምቻ ማሽኑ ከሌላችሁ ግዴታ አይደለም፣ በእጃችሁ መምታት ትችላላችሁ። እንደውም በእጃችሁ ስትመቱ ልስልስ ይላል። ይሄ በእንትን በዚህ በማሽኑ ሲመታ ውስጡ ቆንጆ ፍርፍር ያለ ይሆናል፣ ግን ደረቅ የማለት ነገር አለው። ዘይቴን ጨምሬያለሁ። እዚህ ደግሞ አንድ ብርጭቆ ወተት አዘጋጅቻለሁኝ። ሁሉንም አልጨምረውም፣ ምክንያቱም ሊቀጥንብኝ ስለሚችል ከወፈረ መጨረሻ ላይም መጨመር እንችላለን። ወተት ከሌላችሁ ውሃ መጨመር ትችላላችሁ፣ ግዴታ አይደለም ወተት። ከዛ እዚህ ወተታችንን እና ዱቄታችንን ያቀላቀልነውን ጨምሬያለሁ። Baking powder አንድ የሻይ ማንኪያ፣ የሾርባ ማንኪያ አንድ እንደዚሁ ትነፉበታላችሁ። ከላይ ነው እሱ የምትጨምሩት ከዱቄቱ ጋር ማለት ነው። ይህን እንደዚህ ታቀላቅሉታላችሁ። ፓትራዬ ላይ ያላችሁን ዘይትም ሆነ እኔ ከዘይቱ በላይ ዱቄት ነስንሽበታለሁ ፓትራዬ እንዳይዝብኝ። ጣሂነ ብታደርጉ ደግሞ የበለጠ አይዝባችሁም። በዚህ መልኩ አቀላቅየዋለሁ። ወፍራምም ቀጭንም አይደለም፣ መካከለኛ ለቀቅ ያለ መሆን አለበት። ከወፈረ በጣም የሆነ ድንጋይ ድርቅ ያለ ነው የሚሆንባችሁ በኋላ ላይ ማለት ነው። በጣምም ሲቀጥን ጥሩ አይደለም። መካከለኛ እንደምታዩት በዚህ መልኩ። እንግዲህ እንደዚህ ጨምሬ ጨርሻለሁኝ። መታ መታ አድርጋችሁ ሶስት ጊዜ ፍሩናችሁን ቅድሚያ ስትሰራሩ ታግሉታላችሁ። እኔ በ150 ነው on ያረኩት። ከላይ የምንጨምረውን ክሬም አሰራር እዚህ 6 ጀብና ኬሪ አለኝ። እንደገና حليب ኒስቴላ በኤልባ ስላረኩት ነው እቃውን ያላሳየኋችሁ። حليب مكثف ነው የሚሉት፣ እኔ እንጃ በአረቦቹ ማለት ነው። حليب ኒስቴላ እና እዚህ ድሪም ዌብ የሚል እንትን የኬክ ክሬም መስሪያ ነው ያለኝ። ከሌላችሁ ይሄ ግዴታ አይደለም። ካላችሁ ብትጨምሩበት ደግሞ ቆንጆ ይሆናል። ሌላው ዱቄት powder ኡ ወይም ኒዶ ካላችሁ 2 ማንኪያ ተጠቅሜያለሁኝ። እዚህ ደግሞ ግሽጣ። ይህን ሁሉንም አንድ ላይ እናቀላቅልና እንመታዋለን። በጁስ መፍጫ ወይም ደግሞ የሽንኩርት መፍጫችሁን በደንብ አጥባችሁ በሽንኩርት መፍጫ ብትፈጩት በጣም ቆንጆ ነው። እኔ የፈጨሁት በእንትን በምንድን ነው በኬክ መምቻው ነው እንደምታዩት። ግን ጅብና ኬሪው አልደቅልኝ ብሎ ትንሽ አስቸግሮኛል እና በጁስ መምቻ ግን ከዚህ በፊት በጁስ መፍጫ ማለት ነው። በጁስ መፍጫው በምፈጨው ሰዓት አሪፍ ነበር። እዚህ ሊጡን ለሁለት ከፈልኩትና ካካው አንድ ማንኪያ አረኩበት። ክሬሙን ማለት ነው፣ ሊጥ ሳይሆን ክሬሙን ከጨረስኩኝ በኋላ ለሁለት ከፍዬ አንድ ማንኪያ ካካው ግማሹ ላይ አረኩበት፣ ግማሹ እንደዛው በነጭ ሆነ ማለት ነው ክሬሙ። ካካው ላይ ስትጨምሩ ትንሽ ካካውን በትንሽዬ ውሃ አድርጋችሁ መጀመሪያ አቀላቅሉት። እኔ ወፍሮብኛል። እንደምታዩት ኬኩም ቆንጆ ሆኖ ወጥቷል። መብሰሉን ለማረጋገጥ ቢላዋ ወይም ደግሞ እንደዚህ በስቲኪን ነገር ወጋ ስታደርጉት ምንም ነገር ይዞ ካልወጣ በስሏል ማለት ነው። ሲገለበጥ ደግሞ ይሄን ይመስላል። ማሻአላ ተባረካላ። በጣም ነው ቆንጆ። እስቲ ደግሞ ስትበሉት በጣም ነው የሚጥመው። እንደምታዩት እንደዚህ ምሸከል ወይም ደግሞ ቅልቅል ሲሆን በጣም ያምራል። እንደምታዩት ምንድን ነው በካካው ያለው ክሬም ወፍሮብኛል። እንግዲህ እንደነገርኳችሁ ነው። ምንድነው እኔ ያረኩት የቀነስኩትን ክሬም ቀጥታ ካካውን ብቻ ነው የጨመርኩበት። ግን ካካውን ትንሽ ለብቻው በትንሽ ውሃ አንድ ማንኪያ 2 ማንኪያ ካካው ከሆነ የምትጠቀሙት አንድ ማንኪያ ውሃ ጨምራችሁ ትንሽ ለውሳችሁ ስታደርጉት አይወፍርባችሁም። በቃ ትንሽ ወፍሯል እንጂ ክሬሙ ከዛ ውጭ አለው። ማሻላ ተባረካላ። ቪዲዮ በነገራችሁ ላይ ከቀረጽኩት በኋላ ነው record እያረኩላችሁ ያለሁት። እንዴት እንደጠፋብኝ አላቅም። ሲቆረስ ውስጡ እንዴት እንደሚያምር አሳይቻችሁ ነበር። ግን ፈለኩት ፈለኩት አጣሁት። እኔ እንዴት እንዳጠፋሁት ሁላ አላቅም። ስሩና ቅመሱት። በጣም ቆንጆ ነው፣ ትወዱታላችሁ ኢንሻአላህ። ቀጣይ ደግሞ በዚህ ተመሳሳይ ሌሎች ኬክም ሌሎችን ማሰራር ይዤላችሁ እመጣለሁኝ ኢንሻአላህ። Subscribe ያላደረጋችሁ subscribe አድርጉኝ። አያከፍሉበትም፣ አይቆጥርባችሁም። ያው እንግዲህ ባይጎዳ ባይጠቅማችሁ እንደው አይጠቅመንም እውቀቱ አለን ብትሉ ራሱ አይጎዳችሁም እና ኸይር የሆነ ነገር ነው። እንግዲህ ስድብ የለበትም፣ ሐሜት የለበትም። እንግዲህ ምግብ ነው እየለቀኩ ያለሁት። ምግብ ደግሞ ያው ኒዕማ ነው እና subscribe አድርጉኝ ነው እንግዲህ የሁሉ ድርድር ምንድን ነው ካላችሁ subscribe አድርጉኝ፣ ከወደዳችሁትም like አድርጉ። ይሄን ብታስተካኪ የምትሉት ነገር ካለ ደግሞ comment ላይ ጻፉልኝ።